በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንደምን አላችሁልኝ? እንደተለመደው አጠር አጠር ያሉ መረጃዎችን ላደርሳችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። በኢትዮጵያ ተጨማሪ 19 ሰዎች በቫይረሱ መያዛቸው ተረጋገጠ። ከቀን ቀን እየጨመረ የመጣው ይሄ ወረርሽኝ ባለፉት 24 ሰዓታት ውስጥ በተደረገው 4044 የላብራቶሪ ምርመራ 19 ሰዎች በዚህ ቫይረስ ወረርሽኝ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 306ም ከፍ ብሏል። ቫይረሱ የተገኘባቸው 15 ወንድና 4 ሴቶች ሲሆኑ በዜግነት ሁሉም ኢትዮጵያውያኖች ናቸው። ከ16 እስከ 55 ዓመት የዕድሜ ክልል ውስጥም እንደሚገኙ ዶክተር ሊያ ጨምረው ገልጸዋል። ቫይረሱ የተገኘባቸው ሁለት ሰዎች ከአዲስ አበባ ሲሆን ሁለት ሰዎች ከኦሮሚያ ክልል ግንጪ ወረዳ፣ ደንዲ ወረዳ፣ ምዕራብ ሸዋ ዞን፣ ሶስት ሰዎች ከትግራይ ክልል ማይካድራና ሰተቲ ሁመራ ለይቶ ማቆያ፣ አንድ ሰው ከአማራ ክልል መተማ ለይቶ ማቆያና 11 ሰዎች በሶማሌ ክልል ጅጅጋ ለይቶ ማቆያ ናቸው። የዕለቱ ታማሚዎች የጉዞ ታሪክ፣ በበሽታው ከተያዘ ሰው ጋር ያላቸው ግንኙነት ሲነገር የውጭ ሀገር የጉዞ ታሪክ ያላቸው 15 ሲሆኑ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው ሁለት ናቸው። የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ሁለት ናቸው። በተጨማሪም በትናንትናው ዕለት አንድ ሰው ከአዲስ አበባ ከበሽታው ያገገመ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 113 መድረሱን ዶክተር ሊያ ጨምረው ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዚህ ዓመት መጨረሻ ላይ በሽታውን በቁጥጥር ስር እናውለዋለን ሲሉ ተናግረዋል። የዚህን ክትባት ሰራም አልሰራም አሜሪካ ወደ ቀደመ እንቅስቃሴዋ ትመለሳለች ሲሉም ጨምረው ገልጸዋል። ፕሬዝዳንቱ የአሜሪካ ሳይንቲስቶች ይፋ ያደረጉትና በቅርቡ በሰዎች ላይ ተግባራዊ ይደረጋል የተባለውን ክትባትም ፍጥነት አድንቀዋል። ምንም እንኳ በዝንጀሮ ላይ የተሞከረው ክትባት ተስፋ አሳይቷል ቢባልም ያም ሆነ ይህ ክትባቱ ተስፋ ሰጪም ሆነ አልሆነ አሜሪካውያን ወደ መደበኛ እንቅስቃሴያቸው ይመለሳሉም ሲሉ ተናግረዋል። በአሁኑ ወቅት በዓለም አቀፍ ደረጃ ከ100 በላይ የቫይረሱን ወረርሽኝ ይከላከላሉ የተባሉ ክትባቶች ሙከራ እየተደረገባቸው እንደሆነ ቢቢሲም ጨምሮ ገልጿል። የአዲስ አበባ ፖሊስ ኮሚሽን በአንድ መኖሪያ ቤት ውስጥ ተደብቆ የነበረ የጦር መሳሪያ መያዙን አስታወቀ። የጦር መሳሪያውን የያዘው የአዲስ አበባ ክፍለ ከተማ ፖሊስ መምሪያ ከ2 ወር በላይ በፈጀ ክትትልና ጥናት ቡድንም መሆኑንም ጨምሮ ገልጿል። ግንቦት 7 ቀን 2012 ዓ.ም ከኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቤተል አካባቢ በአንድ መኖሪያ ቤት ውስጥ 10 ሽጉጥ፣ 110 የሽጉጥ ጥይት፣ 26 ክላሽንኮቭ ጠመንጃ፣ 25 መሰል ባዶ ካርታና ጥይት ለመሙላት የተዘጋጁ ባሩድ የተገኘ መሆኑንም የክፍለ ከተማው ፖሊስ መምሪያ ኃላፊ ኮማንደር ከበደ አስፋው ገልጸዋል። በአዲስ አበባ ክፍለ ከተማ ክልል ሲንቀሳቀሱ በተገኙ ከወንጀሉ ጋር ግንኙነት ያላቸው ተጠርጣሪዎች በቁጥጥር ስር በመዋል በግለሰቦቹ ምሪት በኮልፌ ቀራኒዮ ክፍለ ከተማ ክልል በመኖሪያ ቤት ውስጥ የተደበቀው የጦር መሳሪያ መያዙንም ኃላፊው ጨምረው ተናግረዋል። ከዚህ ቀደም በአዲስ አበባ ክፍለ ከተማ ወረዳ 8 ልዩ ቦታው ሳጥን ተራ ተብሎ በሚጠራው አካባቢ መጋቢት 22 ቀን 2012 ዓ.ም አንድ መትረየስና 7 ክላሽንኮቭ ጠመንጃ የተገኘ ጀምሮ በወንጀሉ ላይ ተከታታይነት ያለው ጥናትና ክትትል ሲደረግ መቆየቱንም ኮማንደሩ ተናግረዋል። ተጠርጣሪዎቹንና የወንጀሉን ዱካ ለማግኘት የክፍለ ከተማ ኢንተለጀንስ አባላት ከፍተኛ ጥረት ማድረጋቸውን ኃላፊው ተናግረዋል። ለስራውም ውጤታማነት መረጃ በመስጠት የተባበሯቸውን ህብረተሰቡን ምስጋና አቅርበዋል። ወንጀል ፈጽመው ከህግ ተጠያቂነት የሚያመልጥ እንደሌለ ያብራሩት ኃላፊው ቤት አከራዮች ለማንና ለምን ተግባር እንደሚያከራዩ በጥብቅ ማወቅ አለባቸውም ብለዋል። አጠራጣሪ ነገር ካለ ለፖሊስ ጥቆማ በመስጠት እንደሚጠበቅባቸውም መልእክት አስተላልፈዋል። ግለሰቦቹ የጦር መሳሪያዎቹን ለምን ተግባር እንደሚያውሏቸው ለማረጋገጥ ሂደቱ በምርመራ ላይ መሆኑን ኃላፊው ጨምረው ገልጸዋል። የፕሮግራሜ ተከታታዮች ለዛሬ ይዤላችሁ የመጣሁትን እንደተከታተላችሁት ነው። በሌላ ጊዜም ሌላ አጫጭር መረጃዎችንና የተለያዩ የስነ ጽሁፍ ስራዎችን ይዤላችሁ እመጣለሁ። ፕሮግራሜን ወዳችሁና ፈቅዳችሁ ስለምትከታተሉልኝ ምስጋናዬ እጅግ በጣም ከልብ ነው። እስካሁን ድረስ አብሬያችሁ የቆየሁት ሀና ወንድምስሻ ነበርኩ።
የተለያዩ ዝግጅቶችን በሌላ ጊዜ ይዤላችሁ እመጣለሁ። እስከዚያው ሰላም ሁኑ። ኢትዮጵያ ሀገራችንንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። ሰላም።